በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አበው ይናገሩ። እስኪ ቀስቅሷቸው አበው ይናገሩ። የምንኩስና ግብር ምን ነበር ምስጢሩ? የክርስትና ሕይወት ምን ነበር ተግባሩ? መቃብሩን ክፈቱና አበው ይመስክሩ። እኔስ ሰው አማረኝ የሃይማኖት ጀግና፣ ወልድ ዋህድ ብሎ በእምነቱ የጸና ጀግና ሰው አማረኝ ጠላት አሳፋሪ፣ ንጽሕት ድንግል ብሎ እምነቱን መስካሪ። ነቢያት በመጋዝ የተሰነጠቁት፣ ሐዋርያት ቁልቁል የተዘቀዘቁት፣ ሰማዕታት በሳት የተለበለቡት፣ ቅዱሳን በገዳም ደርቀው የተገኙት ምስጢሩ ምን ነበር? አበው ይናገሩት። ይናገር ዝቋላ ግሸን ላሊበላ የቅዱሳንን አጽም ለምን እንዳልበላ፣ ዋልድባ ይናገር ዜጋ መልም ሳይቀር እንባቸው መፍሰሱ ለምን እንደነበር። ነበር ወይ ፈልገው ሹመት ሽልማት፣ ወይስ ሀብት ንብረት የተሟላ ቤት፣ ወይስ አምሯቸው ነው ፈልገው መሞት? እናንተ ገዳማት፣ እናንተ ገዳማት ምስጢሩን አውሩት። ጎበዝ ሰው አማረኝ በእምነቱ የጸና፣ ምግባር ሃይማኖቱ በእጅጉ የቀና፣ እንጦንስ የወለደው በምግባር በእምነት ተምሮ ያደገ ከተክለ ሃይማኖት የጊዮርጊስ ወገን የት ነው የማገኘው? በመሃል ከተማ ባራዳ ውስጥ ነው ወይስ በዝቋላ በደብረ ሊባኖስ በደብረ ዳቦ ነው? ወገን ሰው ናፈቀኝ ዓይኔን ሰው አማረው፣ የሃይማኖት ጀግና የት ነው የማገኘው? ልግባ ወይ ዋልድባ ጫካው ካለበት፣ ማይበረ ሥላሴ ከቅዱሳኑ ቤት፣ አክሱም ግሸን ማርያም ከቃል ኪዳን ቦታ ይገኛል ወይ ጀግና ጠላት የሚረታ? ፈሪሃ እግዚአብሔር በልቡ ያደረ፣ ቤተ ክርስቲያንን ያልተደፋፈረ የት ነው የማገኘው ለሃይማኖቱ ሟች፣ ለተዋሕዶ እምነት ጠበቃ ተሟጋች? የወገን መመኪያ የከሃዲ መቅሰፍት ማን ነው እሱ ጀግና ተኝቶ እንደሆን ይነሳ ቀስቅሱት።
በውጭ ተጥለህ እንዳትቀር።
እስኪ ቀስቅሷቸው አበው ይናገሩ። የምንኩስና ግብር ምን ነበር ምስጢሩ? የክርስቲያን ሕይወት ምን ነበር ተግባሩ? መቃብሩን ክፈቱት አበው ይናገሩ። ወገን ሰው ናፈቀኝ ዓይኔን ጀግና ማረው፣ በእምነቱ የጸና የት ነው የማገኘው? ብቅ ይበልኔው እሱ ማን ነው ጀግና? በጎችን ከተኩላ ነቅቶ የሚጠብቅ፣ መከራ ቢከበው ከቶ የማይሰቀቅ የሃይማኖት ጀግና ቆራጥ ሰው ገበሬ እንደዚያ እንደ ጥንቱ ይገኛል ወይ ዛሬ? የወገን የዘመድ ጥቅም ያላወረው፣ የመናፍቆች እጅ ኪሱን ያልዳበሰው፣ የዓለም አሽክላ ልቡን ያልማረከው የክርስቶስ ወዳጅ እሱ ጀግና ማን ነው? ምስጢርን ከምስጢር አንድ አርጎ ቀምሮ ወልድ ዋህድ ብሎ ሃይማኖት መስክሮ እንጦንስን መቃርስን በልቡ ያኖረ፣ ከአትናቴዎስ ከቄርሎስ ጥበብ የተማረ፣ ድንግል እመቤቴ ብሎ የሚመሰክር መሆኗን የሚያምን ማይደረ እግዚአብሔር ቋቅ እንትፍ ብሎ የጠላትን ክህደት እንታግ ምላስንም ሰንኮፍ ጭንግፍግፉን ልሳነ ጤዛ መናፍቅ ወልደ አርዮስን በሰይፈ ሥላሴ የሚቀላ ጀግና ማን ነው ብቅ ይበላ። ነበር ወይ ያን ጊዜ ለሹመት መጓጓት? እስኪ ጎርጎርዮስ ይምጣና ጠይቁት። ፍቅርንም ይጠየቅ አባ ሕርያቆስ ምስጢርን ጠባቂ ወይም አባ መቃርስ። የክርስቶስ ባሪያ የአጋንንት መቅሰፍት ወንጌል አስተማሪ የሃይማኖት አባት ይህንን ጉድ እንዲያይ ይምጣ ተክለ ሃይማኖት። የጸሎት ገበሬ ገብረ መንፈስ ቅዱስ ይነሳ ቀስቅሱት። ይነሳ ጊዮርጊስ ይመስክር ምስጢር የሃይማኖት ፍቅር ምን እንደነበር። ከእናቶችም አሉ ለፍጥረት ያዘኑ ዲያብሎስ እንዲማር ጌታን የለመኑ ስንቱን ልዘርዝረው የአባቶችን ሙያ፣ መርብለው የወጡት ከስጋ ገበያ።
ተዋህዶ ድንበር በውጭ ተጥለህ
ጾም ጸሎት ነበረ የሃይማኖት ጋሻ፣ መልከስከስ ምንድነው እንዳበደ ውሻ? እንደ መስኖ ውሃ ከነዱት መነዳት ዓላማው ምንድነው የዘመኑ ወጣት? እኔስ ሰው አማረኝ የሃይማኖት ጀግና፣ ወልድ ዋህድ ብሎ በእምነቱ የጸና። ዓይኔን ሰው አማረው ጀግና ሰው ገበሬ፣ ሃይማኖት መስካሪ እንደ ጥንቱ ዛሬ። ዘርአ ብሩክ ገብረ ሕይወት እንደጻፈ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።